ብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል፣ ብፁዕ ዶክተር አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ስራ አስኪያጅ፣ የመምሪያ ኃላፊዎች እና የድርጅት ስራ አስኪያጆች፣ በዚህ ጉባኤ የተገኛችሁ የአህጉረ ስብከት ስራ አስኪያጆች፣ የአዲስ አበባ ገዳማትና አድባራት አስተዳዳሪዎች፣ ምክትል የሰበካ ጉባኤ ሊቃነ መናብርት፣ በቅድሚያ ዘመናትን አሳልፎ በዘመናት ከብሮ የሚኖር እግዚአብሔር አምላክ 2014 ዓመተ ምህረት በዘመን ዘመን በሰላም አስጀምሮ በሰላም ላስፈጸመን ለ2015 ዓ.ም ዘመነ ሉቃስ 41ኛው ሰበካ መንፈሳዊ አጠቃላይ ጉባኤ በሰላም አደረሳችሁ እያልን በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በኒውዮርክና አካባቢው ሀገረ ስብከት ባለፈው በ2014 ዓ.ም የተከናወኑ ስራዎችን አጭር ሪፖርት ለማቅረብ እንዲፈቀድልን በማክበር እንጠይቃለን። በሰሜን አሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የኒውዮርክና አካባቢው ሀገረ ስብከት ባለፈው ዓመት የተከናወኑ አንኳር አንኳር የሆኑ ስራዎችን እንደሚከተለው ይቀርባሉ። የቤተ ክርስቲያን ክብሯንና ልዕልናዋን በየጊዜው ተጠብቆ እንዲኖር የቤተ ክርስቲያን መስፋፋት ወሳኝ በመሆኑ በአሁኑ ወቅት በኒውዮርክና አካባቢው ግዛቶች ሀገረ ስብከት ውስጥ 25 አብያተ ክርስቲያናት በርካታ አገልጋዮች ካህናትና ዲያቆናት አገልግሎት በመስጠት ላይ ይገኛሉ። ባለፈው ዓመት በሀገረ ስብከታችን አንድ አዲስ በእንግሊዝኛ ቋንቋ አገልግሎት የሚሰጥ ቤተ ክርስቲያን የተቋቋመ ሲሆን በተለያዩ አብያተ ክርስቲያናት ደግሞ የማጠናከሪያ አገልግሎት ተከናውነዋል። ከእነዚህም መካከል ዋናዎቹን ለመጥቀስ መንክር ኃይላ ሮችስተር ኪዳነ ምሕረት ቤተ ክርስቲያን ደግሞ ከነበረው ቤተ ክርስቲያን ታድሶ በሊቀ ጳጳሱ በብፁዕ ዶክተር አቡነ ጴጥሮስ ተባርኮ ቅዳሴ ቤቱ ተከብሯል። ከዚህ በተጨማሪ በኪዳነ ሰላም ወኪዳነ ምሕረት ገዳም ዓመታዊ ቅዳሴ የተከናወነ ሲሆን በሆስተን ደብረገነት ኪዳነ ምሕረትና በደብረ ሰላም መድኃኔ ዓለም አብያተ ክርስቲያናት ብፁዕ ሊቀ ጳጳሱ በተገኙበት በአጥቢያ ቤተ ክርስቲያናት ለመግዛትና ለማሳደግ በሚያደርጉት ጥረት ትልቅ ማበረታቻ ሰጥተዋል። በጠቅላላ በሀገረ ስብከቱ በሚገኙት አጥቢያ አብያተ ክርስቲያናት ሁለት አብያተ ክርስቲያናት ሲቀሩ በሁሉም በመገኘት ሊቀ ጳጳሱ ቡራኬና ትምህርት ሰጥተዋል። በዚህ ዓመት በኒውዮርክና አካባቢው ሀገረ ስብከት ውስጥ በካህናት አባቶች እግር ስር ሆነው ሲማሩ የነበሩ ቤተ ክርስቲያንን ለማገልገል የተዘጋጁ በሶስት አብያተ ክርስቲያናት አምስት የሚሆኑ የዲቁና ማዕረግና ሁለት የቅስና ማዕረግ ተሰጥቷል። በኮሮና ቫይረስ ምክንያት እንዳይቋረጥ በማሰብ የዘመኑን ቴክኖሎጂ በመጠቀም የስብከተ ወንጌል አገልግሎት እንዲጠናከርና እንዲስፋፋ በማድረግ በሀገረ ስብከቱ የስብከተ ወንጌል አስተባባሪነት አገልግሎቶቹን በአጥቢያ አብያተ ክርስቲያናት፣ ወረዳ ቤተ ክህነት እንዲሁም በሀገረ ስብከት አስተባባሪነት በቋሚነት ስብከተ ወንጌል እየተሰጠ ይገኛል። በሰሙነ ሕማማት ወቅትም አገልግሎት በቀጥታ ስርጭት ከመንበረ ጵጵስናው ከሆነው ከደብረ ብርሃን ቅድስት ሥላሴ ቤተ ክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ ዶክተር አቡነ ጴጥሮስ በተገኙበት ያለማቋረጥ አገልግሎት ተሰጥቷል። አራት የሰንበት ትምህርት ቤት ክፍል ውስጥ የነገዋን ቤተ ክርስቲያን ተረካቢ ለማፍራት ክፍሉን ከሀገረ ስብከት እስከ ወረዳ ቤተ ክህነት እስከ አጥቢያ ቤት ዘልቆ የማዋቀር ስራ ተሰርቷል። በሚቀጥለው ዓመትም እግዚአብሔር ቢፈቅድ በበለጠ ተጠናክሮ አገልግሎት ለመስጠት ዝግጁነቱን አጠናቋል። በምግባረ ሰናይ ክፍል እንቅስቃሴ በኩል ደግሞ በሀገራችን የደረሰውን ጊዜያዊና ወቅታዊ ችግሮች ተከትሎ በሕዝቡ ላይ እየደረሰ ያለውን ሞት፣ ሐዘንና ሰቆቃ፣ ረሃብና መታረዝ በመገንዘብ አስቸኳይ ስብሰባ በማድረግ የእርዳታ አሰባሳቢ ግብረ ኃይል በማቋቋም አፋጣኝ ምላሾች ተገኝቶበታል። በዚህም መሰረት የእርዳታ መርሃ ግብር በማዘጋጀት 9016 ዶላር ተሰብስቦ ለተጎጂዎች ወገኖች እንዲደርስ ተደርጓል። በሀገረ ስብከቱ ሊቀ ጳጳስ በብፁዕ ዶክተር አቡነ ጴጥሮስ የሚመራው ልዑክ ተዘጋጅቶ ችግር ደረሰ ወደተባለው ቦታዎች በመንቀሳቀስ ያለውን ሁኔታ እንዲመለከቱና ሕዝቡንም እንዲያጽናኑ ተደርጓል። ከዚህ በተጨማሪ በዚሁ ችግር ምክንያት ሕይወታቸው ላለፉ ወገኖች የምህላ ጸሎት መርሃ ግብር ተደርጓል። በቋሚነት በቦስተን ወረዳ ቤተ ክህነት አስተባባሪነት ቋሚ የምህላና የትምህርት መርሃ ግብር እየተሰጠ ይገኛል። በኒው ጀርሲ እና አካባቢው በሳምንት ለ4 ቀን የሚተላለፉ መርሃ ግብርም እየተሰጠ ይገኛል። በሚቀጥለው ዓመት በሀገረ ስብከት ውስጥ በተናጠል የሚደረጉ ትምህርቶችና ሌሎችም አገልግሎቶች በተቀናጀ ሁኔታ ለማቅረብ በዝግጅት ላይ ይገኛል። ከሀገረ ስብከቱ ውስጥ የሚገኙ አራት ወረዳ ቤተ ክህነት የወረዳ ቤተ ክህነት ስር አስተባባሪነት አጥቢያ ቤተ ክርስቲያናት በአንድ ላይ አበይት በዓላትን የመስቀልና የጥምቀትን በዓል በደመቀ ሁኔታ ለማክበር ተሞክሯል። በመጨረሻ 2014 ዓ.ም በተመለከተ የቀረበው አጭር ሪፖርት ከሀገረ ስብከቱ አንጻር ሲታይ የተመጣጠነ ነው ብለን ባናምንም፣ በሚቀጥለው በ2015 ዓ.ም. ሀገረ ስብከቱ የተጠናከረ ስራ በመስራት ለመንበረ ፓትርያርክ ጠቅላይ ቤተ ክህነት የሚላከውን አስተዋጽኦ ከፍ የምናደርግ መሆኑን እያሳሰብኩ፣